ሙሉ በሙሉ በሚባል ደረጃ እንግዲህ አብዛኞቻችን ያነበብነውን ነገር ይሁን ያየነውን ነገር ይሁን ወይንም የሰማነውን ነገር ትንሽ ከቆየን በኋላ ወዲያው ነው የምንረሳው። እንግዲህ በዚህ ነገር ተቸግረን ኦንላይን ላይ የተለያዩ ቪዲዮዎችን እናያለን፣ መጽሐፍቶችን ገዝተን እናነባለን ስለ ማስታወስ የተለያዩ ነገሮች እና ግን apply ስናደርጋቸው ምንም አይነት ለውጥ የለም። እንግዲህ ይህንን በማስመልከት በዛሬው ቪዲዮ አምስት የሆኑ ምርጥ የሆኑ የማስታወስ ዘዴዎችን እና exercise ኦችን ነው ይዤላችሁ የመጣሁት። እነዚህ exercise ኦች እንግዲህ እያንዳንዱን ቪዲዮዎቹን እያያችሁ አብራችሁ exercise እያደረጋችሁ የአእምሯችሁ የማስታወስ አቅም ምን ያህል ደረጃ ላይ እንዳለና እንዲሁም ደግሞ እነዚህን exercise ኦች ደግሞ በየቀኑ በመስራት አእምሯችሁ የማስታወስ አቅሙ እንዲጨምር ማድረግ ትችላላችሁ ማለት ነው። እንግዲህ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉ፣ ቪዲዮአችንም like አድርጉ፣ የደውል ምልክቷንም መጫን እንዳትረሱ። አሁን ብዙ ሳንቆይ እስኪ ወደ መፍትሄዎቹና ወደ ዘዴዎቹ እንሂድ። እንግዲህ አእምሯችን ለማስታወስ ከሚረዱት exercise ኦች ውስጥ በዋነኛነትና የመጀመሪያው multi color test ወይንም የቀለምና የቃላት ፈተና ነው። እንግዲህ ይሄ ፈተና እንዴት ነው? አሁን እንግዲህ እንደምትመለከቱት ጽሁፎቹና color ኦቹ ከስር ያሉት የተለያዩ ናቸው እና ልክ እኛ በምንመለስበት ጊዜ ቃላቱን ሳይሆን የምናነበው color ኡን እንላለን ማለት ነው። ለምሳሌ አሁን እዚህ ጋር ቀይ ነው ጽሁፉ፣ ነገር ግን color ኡ ምንድነው? ሰማያዊ ነው። ስለዚህ እኛ ልክ ሄዶ እዛ ላይ ሲበራ የምንለው ሰማያዊ ነው እንጂ ቀይ ብለን አናነብም ማለት ነው። እንግዲህ ፈተናው እንደዛ ነው የሚሰራው። ልክ በዚህ መሰረት እንግዲህ አሁን exercise ኡን እንጀምራለን ማለት ነው። እንግዲህ ይህ exercise ምንድን ነው የሚረዳን ለአእምሯችን? አንደኛ የማስታወስ አቅማችንን ይጨምራል። ምክንያቱም ሁለቱንም የአእምሮ ክፍላችንን ስለሚያሳትፍ የማስታወስ አቅማችንን ይጨምራል። እንዲሁም የትኩረት አቅማችንን ይጨምራል። በተጨማሪም ደግሞ በአንድ ጊዜ ብዙ task ኦችን ወይንም ብዙ ስራዎችን አእምሯችን መስራት እንዲችል ያግዘዋል ማለት ነው። ስለዚህ ይህንን exercise ጠዋት ጠዋት ወይንም ማታ ማታ ሁሌ ይህንን color test ብትወስዱ ሁለቱም የአእምሮ ክፍላችሁ ይጎለብታል ማለት ነው። እስኪ አሁን ደግሞ ወደ ሁለተኛው exercise ደግሞ እንግባ። በሁለተኛ ደረጃ እንግዲህ ለማስታወስ የሚያግዘን exercise ምንድን ነው? Blindfold exercise ወይንም አይናችንን ጨፍነን የምንሰራው exercise ነው ማለት ነው። እንግዲህ ይህ exercise እንዴት እንደምንሰራው አይናችንን ጨፍነን የተለያዩ ነገሮችን መስራቱ ነው። ለምሳሌ አይናችንን ጨፍነን ልሙጥ ሉክ አውጥተን ስማችንን መጻፍ ወይንም ደግሞ የተለያዩ rectangle ኦችን፣ triangle ን ወይንም circle መስራት ወይንም ደግሞ ሞባይላችን ላይ ከፍተን የተለያዩ type ስማችንን type ማድረግና የተለያዩ exercise ኦችን ያካትታል ማለት ነው። እስኪ እናንተ አሁን እዚሁ ጋር exercise ስሩ። እስኪ እስክሪብቶ ከጎናችሁ ካለ አይናችሁን ጨፍናችሁ ወረቀት ላይ ስማችሁን ከነሀያታችሁ ጻፉ እስኪ። እንግዲህ ይህ exercise የሚሰጣችሁ ጥቅም ምንድን ነው? አንደኛ የማስታወስ አቅማችሁን ይጨምራል። ምክንያቱም አይናችሁን ጨፍናችሁ ስለሆነ የምትሰሩት የማስታወስ አቅማችሁን ይጨምራል ማለት ነው። በሁለተኛ ነገር ደግሞ የ imagination ወይንም imagine የማድረግ አቅማችሁን ይጨምራል ማለት ነው። እስኪ አሁን ደግሞ ወደ ሶስተኛው እንለፍ። እንግዲህ በሶስተኛ ደረጃ ያለው hand coordination ወይንም የእጅ ስርዓት ነው። ይሄኛው እንግዲህ ምንድን ነው የሚያደርገው? በአንድ እጃችን ለምሳሌ 2 ቁጥር ከያዝን በሁለተኛው እጃችን ደግሞ 0 ወይንም O ን እንሰራና እጃችንን ከፍ ማድረግ ነው። ምንድን ነው ዋና ሀሳቡ? ይሄንን በየተራ እየቀያየሩ መስራት ነው ማለት ነው። ልክ እንዳሁኑ ትቀይሩታላችሁ። ከዛ በሁለተኛ ደግሞ ትቀይሩታላችሁ ማለት ነው በሌላ እጃችሁ። እስቲ እናንተም አሁን በ10 ሰከንድ ውስጥ 5 ጊዜ እጃችሁን እስኪ position ቀያይሩት። ጀምሩ። ስንቶቻችሁ ነው እንግዲህ ይሄንን ነገር በስርዓት ያደረጋችሁት? እንግዲህ እንደሚታየው ቀላል አይደለም። ምክንያቱም ምንድነው ይሄ exercise ሁለቱንም እጃችንን ስለምንጠቀም ሁለቱም የአእምሮ ክፍላችንን ይጠቀማል ማለት ነው። ስለዚህ የቀኝና የግራ የአእምሮ ክፍላችንን more ስለሚያነቃቃ የማስታወስ አቅማችን ይጨምራል ማለት ነው። እንግዲህ ይህንን ካየን ደግሞ ወደ አራተኛው እስኪ እንለፍ። እንግዲህ በአራተኛው ለማስታወስ የሚረዳን exercise ምንድን ነው?
Using non dominant hand ወይንም በአብዛኛው የማንጠቀምበትን እጅ exercise ማድረግ ማለት ነው። ለምሳሌ ቀኝ እጅ ከሆናችሁ በግራ፣ ግራ እጅ ከሆናችሁ በቀኝ exercise ማድረግ ማለት ነው። እንግዲህ ምን አይነት exercise ኦች ናቸው የምትሰሩት? እንግዲህ ቀኝ እጅ ከሆናችሁ በግራ እጃችሁ ምን ታደርጋላችሁ? ጠዋት ወይ ጥርሳችሁን መቦረሽ ሊሆን ይችላል፣ ወይ እንግዲህ መጽሐፍ ላይ መጻፍ ሊሆን ይችላል፣ በጽሁፍ exercise ማድረግ ሊሆን ይችላል፣ ወይ ደግሞ በግራ እጃችሁ መብላት ሊሆን ይችላል። ብቻ ዋናው ሀሳብ ምንድነው? በግራ እጃችሁ፣ ቀኝ እጅ ከሆናችሁ በግራ እጃችሁ exercise ማድረግ ነው ማለት ነው። እንግዲህ ግራ እጅም ከሆናችሁ በቀኛችሁ exercise ማድረግ ማለት ነው። ይህ ምንድነው የሚጠቅመው? ሁለቱንም እጃችንን ስለምንጠቀም ሁለቱም የአእምሮ ክፍላችን ይዳብራል ማለት ነው። ይህ ደግሞ ለማስታወስ ይጠቅመናል ማለት ነው። እንግዲህ በአምስተኛ የሚጠቅመን ነገር ደግሞ ምን እንደሆነ እስኪ እንየው። እንግዲህ አምስተኛ ምንድን ነው? አእምሯችንን የሚፈትኑና activity እንዲሰራ የሚያደርጉ game ኦችን መጫወት ነው። እንግዲህ ሳይንቲስቶች በዚህ ዙሪያ ምንድን ነው ያረጋገጡት? አእምሯችንን የሚፈትኑና አእምሯችንን critically think እንዲያደርግ የሚያደርጉት game ኦች የማስታወስ አቅማችን በከፍተኛ ደረጃ እንደሚጨምር አረጋግጧል ማለት ነው። ስለዚህ እንደነዚህ አይነት game ኦችን እናንተም ብትጫወቱ የማስታወስ አቅማችሁ ይጨምራል ማለት ነው። እንግዲህ ውድ የስማርት አፕ ቤተሰቦች፣ እነዚህን practice ኦች በየቀኑ በመደጋገም በ2 ሳምንት ባልሞላ ጊዜ ውስጥ የማስታወስ አቅማችሁ ምን ያህል እንደጨመረና አእምሯችሁ ደግሞ focus የማድረግ አቅሙ ምን ያህል እንደጎለበተ check ማድረግ ትችላላችሁ ማለት ነው። እንግዲህ እንደነዚህ አይነት ቪዲዮዎችን ከፈለጋችሁ፣ በተለይ ከፈተና ጋር በተያያዘ ከፈለጋችሁ በዚህኛው side አስቀምጥላችኋለሁ። እንዲሁም ደግሞ ከጥናት ጋር የተያያዙ ቪዲዮዎችን ከፈለጋችሁ ደግሞ በዚህኛው side አስቀምጥላችኋለሁ ማለት ነው። የፈለጋችሁትን መርጣችሁ መንካት ትችላላችሁ። እንዲሁም ደግሞ subscribe ማድረግና ቪዲዮ like ማድረግ እንዲሁም የደውል ምልክቷን መጫን እንዳትረሱ። እስካሁን አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት እስከምንገናኝ ድረስ ቻው ቻው።